ጤና ይስጥልን የተከበራችሁና የተወደዳችሁ ተመልካቾች፣ ከኤንቢሲ ኢትዮጵያ የሚተላለፍላችሁ አዲሱ ፕሮግራማችን አውድማ ላይ እነሆ ተጀምሯል። ተግራና ተቀኝ፣ ተኔ በቀኝ ተናንተ በስተግራ፣ ተኔ በግራ ተናንተ በስተቀኝ ተወዳዳሪዎች ተሰልፈዋል። ጥያቄና መልስ ውድድር ነው። የገጠር ጥያቄ እንደ ጉድ ይነቡጫል። እናንተ ትመልሳላችሁ፣ እነዚህ ተወዳዳሪዎችም ይመልሳሉ። ጥያቄያችን ሶስት ዙር አለው። ሶስት ዙር አለው። ሶስት ውትር ይሙላ ይላል የእኛ ሀገር ሰው። ውትር ይሞላ ሶስት ጥያቄ አለ። የመጀመሪያው ዙር ዝግን ይባላል። ዝግን ታውቃለህ?
ለተስካር ወይ ደግሞ ለድግስ ጊዜ ተከትፎ ስጋ እንደዚህ እንትን።
መንግስቱ።
ለተስካር የሚሰጥ
መጀመሪያ ማርክ አለው።
ንፍሮ ንፍሮ ላይ ያለው አንተ ማለት ነው። አይ ዝግን ማለት እንግዲህ አሁን እንዲያለው እሱ ሰደቃም ተስካርም ታለህ መጀመሪያ ስጋውን ትሰራለህ፣ በወጥ ትቀቅሏለህ። ወጡን ስጋውን ታወጣና ወጡን ብቻ በእንትን አድርገህ ወጥ ታደርገዋለህ በበርበሬ። ስጋውን እሳ ለብቻ ትከትፈዋለህ። አሁን በቆሪ እንደዚህ በቁና ትይዝና ወጡን እንዲህ ጨረር አድርገህ ትሰጠው የለ ለሰውየው፣ ስጋውን ደግሞ እንዲህ ዝግን እያረክ ዝግን እያረክ ዝግን እያረክ ለሚበላው ሰው ትሰጣለህ።
ንፍሮ ነው እሱ የሚያውቀው ዝግን።
ዝግን ይባላል። አንደኛው ዙር እንግዲህ ዝግን፣ ሁለተኛ ዙር ደግሞ ከስብ። ከስብ ማለት ስራ ማለት ነው። ገበሬ እንግዲህ ሊከስብ ሄደ፣ ሜዳ ወርዷል፣ እርሻ ወርዷል። ምን ሊያረግ? ከስብ አሁን ሊከስብ ነው። እንግዲህ አሁን እንግዲህ እናንተ ይሄኛው ቡድን ተይሄኛው ቡድን የሚከስበው አለ፣ ይሄኛው ቡድን ተይሄኛው ቡድን የሚከስበው አለ። ከስብ ይባላል። ሶስተኛው ዙር አገልግል። አገልግል መቼም የማያውቅ የለም። አገልግል ውስጡ እንግዲህ ብዙ ነገር አለ። አንድም እህል አለ የሚበላ፣ አገልግል መቋጠሪያ ነው። አንድም ደግሞ አሁን ተናንተ መሀል አንድ ሰው ይመረጥና ያገለግላል። አለ እዚህ ላይ የምንረጭላችሁ ያንን እያየ እያገለገለ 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 ይነግራችኋል። እናንተ ደግሞ ትገለገሉበታላችሁ። አገልግል። እኒህን ሶስት ዙሮች እንግዲህ በተከታታይ እናቀርባለን። የገጠር ጥያቄ አርሶ አደሩንና ከተሜውን ለማቀራረብ፣ እንዲሁ ደግሞ በገጠር አሁን እንግዲህ ብዙ ነገር አለ፣ እርሻ አለ። አንድ ገበሬ አንድን እህል አምርቶ እስከሚያመጣ ድረስ 60 ኪሎ ሜትር እንደመሮጥ ያህል ልፋት አለ። ይህንን ልፋት ለከተማው ሰው ለማሳየት የተጀመረ ፕሮግራም ነው። እኔ እንግዲህ ማሩ ባላገሩ እባላለሁ። ይህን ውድድር እመራለሁ። ከእኔ ጋራ ደግሞ ዳኛ አሉ ዳኛ፣ እሳቸው ነፍሳቸውን ያስተዋውቃሉ።
ጤና ይስጥልኝ። እንዴት ናችሁ? ደህና ናችሁ? እኔ እንግዲህ ስሜ አያዳኘ በፍርዱ ይባላል። የዚህ ውድድር ዳኛ ነኝ። ማሩ የተጣፈለትን ጥያቄ ያነባል፣ እናንተ ትመልሳላችሁ። መመለስ አለመመለሱን ደግሞ እኔ እያስተነተንኩ እናገራለሁ ማለት ነው። በዚህ ውድድር ፍርዱ ሁሉ የኔ ነው። አባት አክብራችሁ ዳኛን አፍራችሁ እንደምትወዳደሩም አምናለሁ። መልካም የወዳጅነት ወግ ይሁንላችሁ።
አሁን እንግዲህ ነጥብ ያዥ እሳቸው ናቸው። እኔ ማንበብ ነው ስራዬ። ስሜት የተመጣ ግን ያው እኔም ልዳኝ ይችላል። አሀ እንትን ታለ ንዴት ንዴት ታለ ግን ያው ትልቅ ሰው ኖት በኋላ እርግማንም አለ እኮ ትልቅ ሰው ይራገማል አይደለም ፍቅር እንዳይረግሙኝ ጠንቀቅ ብዬ ውድድሩን አካክዳለሁ። በቀኝ ሲጀመር ነገሩም ቀኝ ይሆናልና ተአብዬ መንግስቱ እንጀምራለን። እንግዲህ ስምቶ ይመጣል።
ስሜ መንግስቱ ታደሰ ይባላል። የመጣሁት ከአዲስ ከተማ ክፍለ ከተማ ከአውቶቡስ ተራ አካባቢ ነው። የስራ ድርሻዬ የኪነ ጥበብ ስራ ነው የምሰራው። የጽናት ቡድን አባል ነኝ። አመሰግናለሁ።
መንግስቱ ግን አልቀርም ይሄ ነገር እና አብዮት እነ መንግስቱ እኮ ፖለቲካ እርሜ በዛ ጊዜ ነው ግን እኮ
አዎ እወደዋለሁ።
ግትወድ አየ።
እሺ።
አመሰግናለሁ። ስሜ ፕሮሚስ አስረስ እባላለሁ። የጽናት ኪነ ጥበብ ቡድን አባል ነኝ እና ሞዴልና ተዋናይ ነኝ።
ደግ።
አቤል ተስፋዬ እባላለሁ። የአርቲስት ሜሪ አርምዴ ቤተሰብ ነኝ። በኪነ ጥበቡ ዘርፍ ደግሞ ጽናት የኪነ ጥበብ ቡድን ውስጥ ነኝ ያለሁት። የጨርቆስ ልጅ ነኝ። በሰፈሬ በጣም ነው የምኮራው።
አቤት ጨባርጉላቸው። ኦሆ አውቶቢስ ተራ ጨርቆስ።
ከስጋ ሰፈር ነው የመጣሁት፣ ከልኳንዳ።
ካራ ጋራም አለ፣ ሁሉም አሉ። እንግዲህ እንደዚህ ስም አውጡ፣ የቡድን ስም አንድ ላይ
ጽናት።
ጽናት።
ጽናት አላችሁ።
ጠንተናል። አዎ።
ጠንታችኋል፣ ታሸንፋላችሁ።
አዎ።
በነገራችን ላይ አመልካቾቻችን በይህ ውድድር አንደኛ ያወጣ ሽልማት ተዘጋጅቷል። ምንድን ነው? ትራክተር ነው። ትራክተር ነው። አዎ ገብተህ ታርሳለህ።
እንወስደዋለን።
አለበለዚያ ደግሞ እንዲያርሱ ታደርጋለህ። በዚህ በኩል እንምጣ።
እባላለሁ። ፍቅረ እባላለሁ። አብዬ በርሶማ።
አይ አሳጠርኳ። አሁን ሙሉ
ፍቅረ ተክለማርያም እባላለሁ። ደራሲና ገጣሚ ነኝ። አብዬ በርሶማ በሚባለው የአንድ ሰው ክወና ደግሞ እታወቃለሁ።
መጽሐፍስ የለህም?
አለኝ። ደራሲ ማለት ያው የደረሰ ነው። መጽሐፍ አለኝ 74 ላይ የተሰኘ 2016 ላይ የታተመ፣ እንደዚሁም ደግሞ ዘሄርሞ የተሰኘ ሁለት መጽሐፎችን ለተደራሲያን አድርሻለሁ።
ለአንባቢዎች አድርሰሃል። ይኸው ጀግና ነው። ሾብ የለም ሾብ አታደርጉለትም እንደዚህ። መጽሐፍ የጻፈ ሰው ነው። መጽሐፍ ለመጻፍ ከባድ ነው። አንጎል ይጠይቃል። ከባድ አንጎል አይደለም። አይ ከባድ ሰው ነው። ደግ።
ምርጥ ዘር ገበየው እባላለሁ። የመጣሁት ከአየር ጤና ነው።
ወይ ነው የምትሰሪው?
በኪነ ጥበቡ ዓለም ገና መንገድ ላይ ነኝ።
አሀ መንገድ ጀመርሽ ማለት ነው። አልሄድሽም ግን አሁን እንግዲህ ልቀጥይ እኮ ነው እንደዚህ ጎበዝ።
እሺ አመሰግናለሁ። ብሩክ እባላለሁ። የ modeling እና የመጀመሪያ ዓመት የ business management ተማሪ ነኝ። የመጣሁት ካባ ነው።
ጎበዝ አላወቅኩትም። አሁን ምን ምክንያት ያልከው?
Modeling።
ምንድን ነው ሞዴል? ሞዴል ማለት ትልቅ ማለት ነው። እኔ አውቃለሁ።
ሞዴል አርሶ አደር አታውቅም?
በአንደኝነት አለ ማለት ነው። ወጥተሃል። ሽልማት ተሸልመሃል። እኛ እኮ አለ እኮ ሽልማት። ሞዴል ገበሬ ሽልማት ተሸልመሃል አንተ ማለት ነው።
አይ ገና መንገድ ላይ ነው።
ቡድን አንተ ወይ ነው እንትንህ
አባዶ የካ አባዶ ኬካ አባዶ።
የካ አባዶ። የካ አባዶ።
የካ አባዶ አባዶ። ይህ እስቲ ምርጥ ዘርሳ
አየር ጤና።
አየር ጤና።
አየር ጤና። ጤና ሆኖ አየር ደህና ነው። እስቲ ፍቅረት አያት ስማችሁ።
አያት። እኛ አክብሮታችንን በምንገልጽበት ታላላቆቻችንን በምንጠራበት በእርሶማ፣ ስለዚህ መጠሪያችን አብዬ በርሶማ ይሆናል።
በርሶማ በርሶ መጅን በሶማ ተሆነ እንዴ ብለን እኛ በርሶማና ጥናቱ ናቸው።
በርሶ ከመጡብን
አንድ ጊዜ ቾብ እስቲ በርሶማና ጥናት፣ በርሶማና ጥናት ናቸው የሚወዳደሩት። አመልካቾች እንግዲህ እንዴት ተዋውቀናል። ከኤንቢሲ ኢትዮጵያ ማሩ ባላገሩ ማስታወቂያ ጋራ በጋራ ሆኖ በመተባበር ማለት ነው ወደ እናንተ የሚያደርሰው አውድማ ላይ የተሰኘው ፕሮግራማችን ቀጥሏል። አውድማ ማለት ገበሬው ተእርሻውን አርሶ አንዴ ፋርሶ ቁንጣውን ለብሶ ጭቃ ለጭቃ ሂዶ ደክሞ ዘር ዘርቶ ዘሩ በቅሎ ቲያድግ ደግሞ ኮትኩቶ አርሞ ተንከባክቦ የደረሰ ጊዜ ደግሞ ወፍ እንዳይበላበት ወፉን ሲጠብቅ ኑሮ፣ ጃርት እንደ በቆሎ እንዲያወስድበት ጃርት ሲጠብቅ ኑሮ ተስፋውን እንግዲህ መሬት ላይ ታረገ በኋላ መጨረሻው ላይ አጭዶ የሚወቃበት ቦታ አውድማ ይባላል። እንግዲህ አይደለም አውድማ ላይ ትንል እንግዲህ አውድማ ላይ ጨዋታ አለ፣ ወግ አለ፣ እንቅስቃሴ አለ፣ አብሮ መስራት መተባበር አለ፣ ፍቅር አለ። አውድማው ሁሉ ተተወቃ በኋላ ወደ ጎተራ ይገባል። ጎተራ ሲገባ ገበሬው እንግዲህ አመቱን ሙሉ ለፍቶ የሚያገኘውን ምርት ወደ ቤቱ ይዞ ተገባ በኋላ ደስታ ነው፣ ሽለላ ነው፣ ፉከራ ነው፣ ልጁን ይድራል፣ ያገባል። አይደለም? ታይ አውድማን እንግዲህ ለይህ ብለን መርጠነዋል። ሁለትም ደግሞ አውድማ ላይ ይወቃል። ምርትና ግርድ ይለያል። ምርቱም ይጠቅማል፣ ግርዱም ይጠቅማል። አንድ ይጣል የለም። ግርዱ ለከብት ለፈረስ፣ ምርቱ ለሰው የሚወርቅ የለም። ግን እሳ ያበላልጣል። አሁን እንግዲህ አውድማ ላይ አይደል ያለ ነው፣ እንወቃለን ማለት ነው። እንግዲህ የሚበልጠውን እናያለን። አመልካቾች ታፍቲት መቆያ በኋላ በቀጥታ ውድድሩን እንጀምራለን። ተዘጋጅታችኋል? ዝግጁ ናችሁ? አሀ ታያቶ ባርጉ።
የልማት ሀሳብ ጥንስስ ተባስቶ ተፈትሎ ከግቡ ሲደርስ እኛ ቀደምት የኢኮኖሚ አነቃቂ ኃይል ነበር። ጠምደው ሲያርሱ ዘርተው ሲያጭዱ የማሳው ፍሬ ሰምሮ ጎተራው ሲሞላ ምርኩዝ ሆነናል። የጥበበኞች ብዕር ከወረቀቱ ሲያርፍ እጅ አውሰን ሂሩት አባቷ ማን ነው ብለን ከጥያቄዎቻቸው መልስ ጋር ያስታረቅን ችግር ፈቺዎች፣ በእሳት ወላፈን ተፈትኖ ቅርጹን እንደያዘ ብረት ሀሳብ ተጋርተን መንገድ መርተን የሀገርን ልማት አንጸን ለትውልድ ያሻገርን ባለ አሻራዎች፣ በዓለም አደባባይ ሀገራችንን የወከለ ቦንድ አትመን በራስ አቅም በተባበረ ጉልበት ውሃን ወደ መብራት ያሻገርን የዘመን ችግር ፈቺ ድልድዮች፣ ያልታዩ ገጾችን ገልጠን ልዩ ተሰጥኦን አፍክተን አዳዲስ ሀሳብ አዳብረን አብረን ለማደግ በጋራ ምንሰራ፣ ከኢንዱስትሪ ግንባታ እስከ ምርት አቅርቦት ሀገር የሚገነቡ ባለራዕዮች ደጀን ሲሹ አብነቶች፣ ከግዙፍ ኢኮኖሚ በስተጀርባ ስማችንን በደማቅ ቀለም አትመን የብዙዎችን ሕይወት ለዘመናት ያቀና ባለብርቱ እጆች፣ ከአንድ ክፍለ ዘመን በላይ የልማት አገልጋይ የኢትዮጵያ ልማት ባንክ የልማት አጋሩ።
አሁን እንግዲህ ዝግል ላይ ደርሰናል። አንድ የቡድን አባል ናና አራት ዕጣ ውሰድ። አጨብጭቡ። እንዴት ነው? አራት ዕጣ ይኸው ዝገኝ፣ እንግዲህ ዝገኝ እናቴ ውሰጅ። ተይህም አንድ ሰው አጨብጭቡ። ቶብ አድርጉላቸው።
አራት ብቻ።
አራት አራት ጠረገው። እናመሰግናለን። አሁን እንግዲህ አራት አራት ወሰዳችሁ አይደለም? ክፈቱት። ክፈቹና ለሶስቱ አከፋፍለሽ አንዱን ያዢ ነፍስሽ ጋር። አሁን እዚህ ላይ እንግዲህ ህጉ ምንድን ነው? አንድ አንድ ትመልሱና የቀረቻችሁን አንዷን ደግሞ በጋራ በቡድን ትመልሷታላችሁ ማለት ነው። ስለዚህ ተዚህኛው ቡድን እንጀምራለን። መንግዋ ስንት ቁጥር ይሆናል?
ተራ ቁጥር 16።
16። የላም የእርግዝና ጊዜ ምን ያህል ነው? ላም እንግዲህ አርግዛ ጥጃ ትወልዳለች። ምን ያህል ጊዜ አርግዛ ነው የምወልደው? በስንት ጊዜዋ ነው የምወልደው?
11 ወር። 11 ወር።
አንድ እድል ልስጥህ፣ አንድ እድል ልስጥህ። ሰዓት አለቀብህ። የላም የእርግዝና ወር 9። ይኸው እንደ ሰው ነው። አየህ፣ ይሄ እንድታውቁ ነው እንግዲህ አመልካች ወይ የምናወዳድረው። ፕሮሚስ ደህና ነሽ ወይ?
አቤት። ደህና ነኝ።
ታያሳ አሁን ምንድን ነው የምትሰሪው አንቺ?
እኔ አሁን በ modeling እና በትወና እየሰራሁ ነው።
ይሄ ነገር አልገባኝም እኮ አሁን የምትሉት እኮ አሁን ሞዴል ማለት ከሴቶች ሁሉ ተመርጠሽ ማለት ነው። አንቺ አንደኛ ነሽ ነው?
አይ እንደዛ ሳይሆን ለምሳሌ የተለያዩ ሀገራችንን ወክለን ይሆናል የሆነ fashion design ለምሳሌ የልብስ ሊሆን ይችላል። በዛን ሰዓት እኛ ብቁ ከሆን ተመርጠን ያንን የልብሳቸውን design show ለማህበረሰቡ እናሳያለን። የተለያዩ ፕሮግራሞች፣ event ኦች ላይ እንሳተፋለን። በዛ ትወናውን ደግሞ ያው ብቃታችን እየታየ እንተውናለን።
Event ምንድን ነው አሁን እሳተፋለሁ አልሽ። ምን ላይ ነው የምትሳተፊው? እንትን አርሶ አደር ስብሰባ ላይ እሱም ላይ ትሳተፊያለሽ።
ይቻላል። እሱ አዎ ከመረጡ።
ጎበዝ። ሽካፎች ትወጃለሽ?
እ?
ሽካፎች።
ሽካፎች ምን ነበር? Okay፣ ስብሰባ።
ስብሳቦች። አዎ፣ ስብሰቦች አታይም?
ስብሰባ፣ አዎ። ኧረ አለሁ።
ትወጃለሽ?
ኧረ እወዳለሁ።
አዎ፣ መቼም የእኛ ሀገር ሰው ሽካፎች ይወዳል ብዬ ነው። አዎ፣ ስንት ቁጥር መጣ አንቺ?
2 ቁጥር።
2። አክብብ ይላል እንግዲህ። ሂሳብ እንዴት ነሽ? አሁን ጎበዝ ነሽ? እ? አክብብ አሁን ተመደመር፣ ተመቀነስ፣ ተማብዛት፣ ተማካፈል የትኛው ይሻልሻል?
ኧረ እንደው እኔ እንጃ፣ ከምቀንስ እንደው ባበዛ ይሻላል።
እኔ ደግሞ መቀነስ ነው የምወደው።
አይ።
አዎ፣ መቀነስ። እርግጥ አንድ ጊዜ ተጣላሁ አስተማሪው ጋር። ምን አለ መሰለህ፣ ከ22 ላይ 16 ቀንስ አለ፣ ቁልቁል መቀነስ። አሁን 22 እና 16 ማለት ተሁለት ስድስት ቀንስ አለ። አሀ፣ ተሁለት እንዴት ብሎ ስድስት ይቀነሳል ጅሌ አልኩት። ሁለት አቶ ሁለት እኮ ስድስት እኮ ትልቅ ነው። ተሁለት እንዴት ስድስት ይቀነሳል ስለው ተይኛው ሁለት ይበደራል አለ። ብድር አልወድም ብዬ አፍግቼው ኸርኩ። ወይ ታባ ብድር አልወድም እኔ ተው ተፈለክ ብዬው ትቼው ኸርኩኝ። አክብብ ያለው ደግ አበጋር ተብሎ የሚሰየመው በወይት አካባቢ ባለ ሹመት ነው። አበጋር ይባላል። አሁን
በየት ሀገር?
ወይት አካባቢ ነው አባጋር የሚባለው።
ወደ ወሎ አካባቢ።
እ?
ወሎ አካባቢ።
ምንድን ነው አባጋር?
አባጋር ማለት ትልቅ ህዝብ የሚያስታርቅ ወይ ደግሞ ማለት በማህበረሰቡ ተሰሚነት ያለው ማህበረሰቡ አበጋር ይመስለኛል።
ማለት ነው። አጀብጅቡላት፣ ይሄ ወሎ ነው። አጀብጅቡላት። ጎበዝ ጎበዝ ጎበዝ። ኧረ ከባድ ሰው ብሮሚስ ብሮሚስ፣ ከባድ ሰው ነሽ፣ ከባድ ሰው ነሽ። አንገት ደህና ነው።
እግዚአብሔር ይመስገን።
ቅድም ምን አልከኝ? መሪ ጋራ እንትን አልክ፣ ዝምድና አለን አልክ።
አዎ ቤተሰብ ነን።
እውነትህን ነው።
አዎ።
ምን እንዴት ወይት ምን ዋና አንተ?
ለእኔ አያቴ ነው የምትሆነው።
የልጇ ልጅ ነህ።
እንደዛ ነው የሚሆነው። ምክንያቱም ብዙ ጊዜ ሜሪ አርምዴ ለኢትዮጵያ የኪነ ጥበብ ዘርፍም በተለያዩ ዘርፍም ብዙ ነገር አበርክታ ያለፈች እንቁ የምትባል የኢትዮጵያ አርቲስት ናት። ብዙ ነገሮችን ሰርታለች። ለኢትዮጵያ ብዙ በፋሽን ዲዛይነርም ደረጃ የመጀመሪያ ክራር ተጫዋችን በኢትዮጵያ ብቸኛዋ ነበረች። አሁን ላለው የኪነ ጥበብ ዘርፍ ትልቅ አስተዋጽኦን አበርክታ እየሄደች ታላቅ አርቲስት ናት።
እውነት ነው። አሁን አንተ ምንድን ነው ተያዘ እንትንህ ምን ዘፈን አለህ?
ዘፈን የለኝም። በኪነ ጥበቡ ዘርፍ ግን
እንትን ጥቂት አትሞክር?
አይ የለኝም። ግን በኪነ ጥበቡ ዘርፍ ግን የእሷን ስራዎችን በተለያዩ ነገሮች እየሰራን ያለ ነው። መጽሐፎችም እንደዚሁም ደግሞ documentary ስራዎችንም የእሷን ሰርተን ለህዝብ ለማቅረብ ጥረት እያደረግን ነው። በኪነ ጥበቡም እኔ ደግሞ የተለያዩ ትወናዎች ላይም አሁን ላይ እየገባሁ ነው ያሉት የእሷን ስም ለማስጠራት ማለት ነው።
ቲያትር ሰሪ ነህ አንተ?
አዎ እንትን ፊልሞችንም
ቲያትር ነህ አይደል? አቡ እኮ አንተ ያው ቲያትር ላይ ማለት ነው። አሁን እኛ ዘንዲያ አንዲት ይመራሊ ብለዋታል። እንደዚህ የሚኒሻ ናት፣ ዋና ተላይ ናት ወረዳ ላይ። አሁን ወረዳ ላይ ሁና አናቃትም እኛ እዛ ገጠር ተላይ ሆኖ ነው የሚያዘን ጅሌ አናውም። አሁን አዲስ ተሹሞ ነው አሉ። ስልክ እየደወለ ያወጋናል። ማን እንደሆነ አናቅም። አሁን አንድ ቀን ወረዳ አስተዳዳሪው ጋር ሽካፎች መጡ፣ እኛ ቀበሌ ሰበሰቡ። አጠቃላይ ጠጥታ ኃይላት አሉና ሰብስበው ቲያወጉ እንዲሁ አሁን አዲስ የተሾመውን ዋና የጸጥታ ሰው ታውቁታላችሁ ወይ አለ አስተዳዳሪው። አሁን አንዱ እጁን ብድግ ያደረገና ወግድ ወይትና አታለን አጭር ናት አሉ። ዝም ብላ እዛ ከተማ ለከተማ ያውደለደለ ትንከባለላለች እንጂ ወይት አባቷና አታለን አለ። አሁን መሬት ያለው ጉትት አደረገና ቁጭ አደረገ። ምን ነው ሲል ይኸው ተጎኑ ያለው እኮ ናት አለ። ለካ አብራ መታለች።
ራሷን
አሁን መልሶ እጁን አወጣና ምንድን ነው የምጨምረው አለ። አይ የምጨምረው ሳይሆን ቅድም ያወጋሁት እንዴት ትሪያትርውት ቂም እንዳትይዙ፣ ቂም እንዳትይዙ፣ ትሪያትር ነው አሁን ያወጋሁት ትሪያትር ነው እንዳትይዙብኝ አለ። እና ትሪያትር ደህና ነው፣ እንትን ነው አየህ፣ ደህና ነው ማለት ነው። ደግ ቁጥር አንጣ እንግዲህ።
8 ቁጥር።
8 8 ክብብ ይላል። ክብ አሀ ለምን እንዲያልደግምህ ነዋ። ያዝ እንግዲህ።
እሺ።
በሰሜኑ የሀገራችን ክፍል አሁን በትግራይ ማለት ነው። በጭቃና በድንጋይ የሚሰራ አጥር ምን ይባላል? አይዞህ ወንድም አለ፣ አይዞህ አይዞህ በርታ።
የጭቃ ድንጋይ ቤት ነው ይባላል።
እኮ አጥሩ ምን ይባላል ማለት ነው እንጂ።
ጡብ አይባልም። ጡብ አይባልም።
ሳያለቀብህ አጨብጭቡለት። ግን ሞከረ እኮ ሞከረ ሞከረ። አዎ ምን ይባላል? እድሞ ወይም ህድሞ ይባላል። አዎ ከበድ ያላት ትንሽ አጥር ነው አጥር ነው።
አዎ በጣም ትንሽ ቀርብ።
አመልካች ወይ እንግዲህ እናንተ የተሰጣችሁን ጥያቄ አበቃችሁ። በግል የቡድን አንዲት አለቻችሁ፣ እሷን ቁጥሯን አሳዩና በቡድን ትመልሳላችሁ።
እሱን በጋራ ነው።
ስንት ቁጥር ነው?
አንድ ቁጥር።
አደግ አንድ ቁጥር አንድ ቁጥር ተመካክራችሁ አንድ መልስ ነው የምትሰጡት። አንድ መልስ ነው። አፋር ነው። ይኸው በአፋር ነው። በአፋር ባህል አሁን መረጃ ታንድ ሰው ወደ አንድ ሰው፣ ታንድ ሰው ወደ አንድ ሰው፣ ታንድ ሰው ወደ አንድ ሰው የሚሄድበት መንገድ ምን ይባላል? ተመካከሩና አንድ መልስ። አዎ አዎ መረጃ መለዋወጫቸው አንዳ አመልካቹ የምትመለከቱት አውድማ ላይ ነው።
ከአንድ ሰው ወደ አንድ ሰው የሚሄድበት
አውድማ ላይ አዲሱ በኤንቢሲ ኢትዮጵያ የሚተላለፍ የአርሶ አደር ወይን ገጠርን የሚመለከት ጥያቄና መልስ ውድድር
አንድ ነገር ነው።
እኛ አናውቀውም።
አታውቁትም?
አናውቀውም።
አጨብጭቡላቸው አያውቁትም። አጨብጭቡላቸው አያውቁትም። ዲያጉ ይባላል። ዲያጉ አፋር እንትን መረጃ ታንዱ ወደ አንዱ ያስተላልፋል።
ዳጉ።
ዝንፍ አትልም። አሁን አንድ የተነገረህ ለአንተ ለሌላውም ለሌላውም እኩል ነው የሚሄደው። ናማ ላሳየህ፣ ናማ መንገቧ ናማ
ኧረ በስመ
ነገር አለ። እሷ ነይ በጆሮህ ጠጋ ጠጋ። አሁን የነገርኩህን ንገራት። እንዳይሰማ ያኛው እንዳይሰማ ንገሪው ለሱ። ምን አለይህ?
አውድማ ላይ በኤንቢሲ ኢትዮጵያ መተላለፍ ከጀመረ ሶስተኛ ቀኑ ነው።
መረጃ ታንዱ ወደ አንዱ ትሄድ። አሁን ብዙ ጊዜ ይሸራረፋል። እጥፍ እጥፍ ይላል። አሁን ጥቂት ብንቀጥል ሰው ቢኖር ማለት ነው መጨረሻ ላይ የሚደርሰው
ይሸራረፋል። አዎ ሊስተው ይችላል።
ማሩ ጅል ነው የሚለው ሊደርሰው ይችላል ማለት ነው። ተዚህ አፋር ግን መረጃ እንደዚህ በዲያጉት ይለዋወጥ ስክት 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 እያደረገ እንደዚህ ነው የሚሄደው። የነ በቀኝ በእኔ በቀኝ በእናንተ በስተግራ በኩል ያሉት የጥናት ቡድን የመጀመሪያ ዙር ዝግንን ጨርሰዋል። የሚቀጥለው በእኔ በግራ በእናንተ በስተቀኝ ባሉት በእርሶማ አብዬ በእርሶ እማ ቡድን ይቀጥላል ማለት ነው። ፍቅርዋ ደህና ነው?
ወይ ደህና ነኝ፣ እግዚአብሔር ይመስገን።
አንተሳ ነቃ ብለሃል?
አሃ
ስንት ቁጥር ደረሰህ?
እንደዚህ ሲሆን በአንድ ያው ስድስት ስድስት
ስድስት ነው ዘጠኝ ነው ግን
የእሷ ነው 9።
ዘጠኝ። ያው ግን አንድ ቡድን ናችሁ።
አዎ ልቀይራት እንዴ?
ስድስትም ዘጠኝም። አይ እንዴ ከጀልክ አንተ ስድስትን ያስካል የለም ያ አክብብ ይላል።
አዎ
አየህ በገና ስንት ክሮች አሉት ወይም ስንት አውታሮች አሉት?
12።
አንድ እድል አለህ።
10 አውታር ባለው በበገና ነው እኔ የማውቀው።
ስንት
ዳዊት 12። 12። 12።
አፈልቅም አይደለም ሞክሯል ሞክሯል። ስንት ነው በገና ያለው? 10 ነው።
እኮ 10 ነው እኮ ታዲያ።
10 12 አልክ እኮ ፍቅር።
እና እንዴ አሳሳትክኛ እንዴ!
ኧረ ፍቅር ፍቅር 12 አለ፣ 10 ነው። በገና እኮ 10 ነው።
ታዲያ የመጀመሪያ እያዝልኛ እንዴ፣ የመጀመሪያ እያዝልኝ እኮ እኔ እርግጠኛ ነበርኩ እኮ።
የሚለው ነው 12 እኮ ነው ያልከው።
የእናንተ እንዴ ሌላ ያለ መሰለኛ፣ እኔ ሌላ ያለ መሰለኝ፣ ሌላ ሞክር ስትለኝ።
አዎ፣ አይዞህ አይዞህ፣ እመጣለሁ እመጣለሁ፣ አይዞህ አጨብጭቡልህ። ኧረ ጎበዝ ሰው ነው።
በቃ ሁለተኛ እንዳትሞ
ምርጥ ዘር።
አቤት።
ደህና ነሽ?
ደህና እግዚአብሔር።
አንቺሳ?
ተራ ቁጥር 9።
ኑሮሽሳ እንዴት ነው? ምን እየሰራሽ ነው አሁን?
እግዚአብሔር ይመስገን። እኔ በግል ስራ ላይ ነው ያለሁት።
ስንት አለሽ አሁን?
ተራ ቁጥር 9።
9። አሁን 9 9 9 ይላል። አሁን የሆለተ በግ ማለት ምን ማለት ነው?
የሰባ።
እ?
የሰባ።
እንዴት የሰባት ስትይ አብራሪ።
በጣም አብዛኛው ስጋው ስብ የሆነ ወይም ደግሞ ጮማ የሆነ።
የጮመመ።
አዎ።
ጮምሞ ማለት ነው። ዝም ብሎ ነጭ ሆነ።
አዎ፣ ነጭ የሆነ።
እንደዚህም አለው እንትን መልሷል እኮ ታያ የሆለተ በግ ማለት የሰባ በግ። ኧረ አጨብጭቡላት ጎበዝ። ኧረ ሴቱ ከባድ ነው። ሴቱ ከባድ ነው። አመልካች ወይ መቼም መወዳደር የምከጅሉ በይህ ተስር ስልክ ጥፈናል። በዛ መላእክት እየላካችሁ መወዳደር ትችላላችሁ። ሴቱ ከባድ ነው። የሆለተ በግ ማለት የሰባ በግ ማለት ነው አይደለም? አሃ፣ ለፋሲካም እንደዚሁ ለኢድም የሚጎመድ ማለት ነው። አንገት ብሩክ።
ወይ። ወይ።
ደህና ነው?
እግዚአብሔር ይመስገን።
አንተሳ አሁን ቅድም ሞዴል ብለሃል።
አሁን በዋናነት ትምህርቴ ላይ ነው focus ያደረኩት። ግን
ተማሪ ነህ?
አሁን ወደፊት በ modeling ኡ ዘርፍ ለየት ብሎ ለመምጣት ሀሳብ አለኝ። አሁን modeling ኡ አብዛኛው የሀገራችንን ባህል በማጥፋት ላይ ነው ያለው እና እሱን ለየት አድርጌ የሀገራችንን ባህል ለማስተዋወቅ እየሰራሁ ነው።
አባ ጨብጭቡልህ፣ እንዲህ አጨብጭቡልህ፣ እንደ ዲገሙ አያሰክር፣ አዎ አያሰክር። ጎበዝ ጎበዝ። አየህ ጉድለት አይተሃል። ባህል ላይ በደንብ እየተሰራ አይደለም። አዎ፣ የእኛም ሩጫ ልፋት፣ ሰው በራሱ እግር ላይ ቁሞ፣ በራሱ ማንነት ላይ ቁሞ፣ በራሱ ባህል ላይ ቁሞ ማደግም መሰልጠንም ይችላል። አያድግም? ብዙ እኔ አሁን ይነግሩኛል፣ ያውጉኛል። ብዙ ሀገሮች በቋንቋቸው በሚኖሩት ኑሮ በባህላቸው ሰልጥነው ወየትና ወየት ደርሰዋል። እኛ ተውጭ ታልቀዳን ታላመጣን ሙተን እንገኛለን እያልን ነው። አሁን እኔ እንደዚህ ታወጋ ራሱ አሁን የእኛ እንግዲህ ቋንቋችን እንደዚህ ነው አይደለም? አሁን ይሄ ያሳፍራል።
አያሳፍርም።
ምን ያሳፍራል? ይሄ ልብስ አሁን ያሳፍራል። ቁምጣ ያሳፍራል። ይሄንን ነው ማሳየት ያለብን። ጎበዝ ጎበዝ፣ እገድፍሃለሁ። እኔ ያው ፈረንካ የለኝም እንደዚህ ገድፍ። አሁን ልወርቅ ስትል እንዴት መገደፍ። ጎበዝ። ስንት ቁጥር ነው?
15።
15 ያዝ እንግዲህ። አጓት ምንድን ነው? ተምን ይገኛል አጓት?
አጓት ከወተት።
እ?
ከወተት።
ተወተት ነው። ደግ ወተት ዘር ነው፣ ግን ተምንድን ወተት ሳይሆን ወተት ነው። ልክ ነው። ግን ተወተት ቀጥታ አጓት አይገኝም።
ከቅቤው የተረፉ።
ከቅቤው የተረፉ ምኖች?
የተረፉ። ወተቱ ሲገፋ ቅቤ ይወጣዋል።
ቅቤ ይወጣዋል።
ቅቤው ሲወጣ የተረፈው part አጓት ይባላል።
አዎ የተረፈው ወይ ከቅቤው ቀጥሎ ያለው ፈሳሹ እሱማ አሬራ ነው።
አዎ፣ ፈሳሹ ማለት።
አሬራ ነው። አሬራ ነው። አዎ አልቋል። አይ እንደው እስቲ እንደው ልቡን ልየው ብዬ ነው። ይኸው አሁን አጓት የሚገኘው እንግዲህ ተምን መሰለህ፣ አሬራ ይወጣል። አሁን እንዳልከው ተወተት ቀጥሎ አሬራውን ምን ታደርጓለህ? ታፈልዋለህ አይደለም? ሲፈላ ምን ይወጣል?
አጓት።
አይቡ ከላይ።
አጓቱ ተስር ይቀራል። እሱ ነው አጓት። ግን ደህና ነህ፣ አመጣጥህ ደህና ነው። አመልካቾች የመጀመሪያውን ዙር ልናበቃ አንድ ጥያቄ ነው የሚቀረው፣ በቡድን የሚመልሱት። ፍቅረ ስንት ቁጥር ነው?
14።
14 ቁጥር በቡድን የሚመለስ ነው። ያዝ እንግዲህ ፍቅረ።
ተኩል ነች።
ለአንበሳ አገሳ እንላለን።
አንበሳው አገሳ፣ አንበሳው አገሳ፣ እስቲ አንበሳው አገሳ፣ አንበሳው አገሳ። ለአህያሳ ለአህያ አብራችሁ አንበሳ ገሳ፣ አህያ ምን እንለዋለን እንግዲህ?
አናፋ ነው።
ከባድ
አናፋ።
ተመካከሩና ቶሎ።
ሰዓት ያልቃል።
ቶሎ በሉ፣ ሰዓት ሰዓት አላችሁ፣ ቶሎ በሉ።
አናፋ ነው፣ አናፋ ነው።
አልቋል።
አይ አናፋ ብለናል እኮ፣ ድጋሚ ሀሳብ ሌላ ካለ
አልተናገራችሁም።
አያዳዬ ይፈርዱናል። እንኳን አፋ ነው፣ አናፋ ነው። ሰዓት ግን ሄዷል። አህያ አናፋ ነው። እንግዲህ አሁን እንደ አህያ አታናፋ ይላል። አሁን አንዳንድ ሰው
አናፋ አልቀየርንም እኮ፣ አልቀየርንም።
ዳኝነቱን አያዳኜ ዘንዲያ ነው። በኋላ ውጤት እሳቸው ይሰጣሉ። ለማናቸውም ለአንበሳ አገሳ ታል እንትን ለአህያ አናፋ እንላለን። አመልካቾች ተመልካቾቻችን፣ አሁን የመጀመሪያው ዙር እንግዲህ አራት አራት ጥያቄ ባገኙት ዕጣ ደርሷቸው ተጠይቀዋል። የሚቀጥለው ዙር ደግሞ ከስብ የሚባለው ዙር ላይ እንከዳለን። ዝግን አለቀ አይደለም? ዘግነን ከስብ ይመጣልሃል። ደግሞ ከስብ ላይ ምንድን ነው የምናደርገው? መጀመሪያ ይሄኛው ቡድን ላይመልሱት ይችላሉ ብለው የሚያስቡትን ጥያቄ ለይሄኛው ቡድን ይመርጣል። ይሄኛው ቡድንም እንዲሁ እንዴ ይሄን አይመልሱትም ብለው ደግሞ ወደዚህኛው ይጠይቃሉ። በቡድን ተመካክራችሁ ትመልሳላችሁ። ለይህ 30 ሰከንድ አላችሁ። እሱ ታለቀ በኋላ በቀጥታ ወደ ምን እንሄዳለን? በየግላችሁ ደግሞ እየመረጣችሁ ጥያቄ የምትጠይቁበት ዙር እንሄዳለን። አብራችሁን ቆዩ። ካፍቲት መቆያ በኋላ ተመልሰን እንመጣለን። መልካም ቆይታ።
የልማት ሀሳብ ጥንስስ ተባስቶ ተፈትሎ ከግቡ ሲደርስ እኛ ቀደምት የኢኮኖሚ አነቃቂ ኃይል ነበር። ጠምደው ሲያርሱ፣ ዘርተው ሲያጭዱ፣ የማሳው ፍሬ ሰምሮ ጎተራው ሲሞላ ምርኩዝ ሆነናል። የጥበበኞች ብዕር ከወረቀቱ ሲያርፍ እጅ አውሰን ሂሩት አባቷ ማን ነው ብለን ከጥያቄዎቻቸው መልስ ጋር ያስታረቅን ችግር ፈቺዎች፣ በእሳት ወላፈን ተፈትኖ ቅርጹን እንደያዘ ብረት ሀሳብ ተጋርተን መንገድ መርተን የሀገርን ልማት አንጸን ለትውልድ ያሻገርን ባለ አሻራዎች፣ በዓለም አደባባይ ሀገራችንን የወከለ ቦንድ አትመን በራስ አቅም በተባበረ ጉልበት ውሃን ወደ መብራት ያሻገርን የዘመን ችግር ፈቺ ድልድዮች፣ ያልታዩ ገጾችን ገልጠን ልዩ ተሰጥኦን አፍክተን አዳዲስ ሀሳብ አዳብረን አብረን ለማደግ በጋራ ምንሰራ፣ ከኢንዱስትሪ ግንባታ እስከ ምርት አቅርቦት ሀገር የሚገነቡ ባለራዕዮች ደጀን ሲሹ አብነቶች፣ ከግዙፍ ኢኮኖሚ በስተጀርባ ስማችንን በደማቅ ቀለም አትመን የብዙዎችን ሕይወት ለዘመናት ያቀና ባለብርቱ እጆች፣ ከአንድ ክፍለ ዘመን በላይ የልማት አገልጋይ የኢትዮጵያ ልማት ባንክ የልማት አጋሩ።
ወደ ሁለተኛው ዙር ውድድራችን ደርሰናል። ሁለተኛው ዙር ላይ እንግዲህ ይሄ ቀኝ ቡድን ለግራ፣ ግራ ቡድን ለቀኝ ጥያቄ ይመርጣል። መጀመሪያ ብለን ውድድራችንን ትንጀምር ዝግን ላይ ቀኝ ነው የጀመረው አይደለም። ጥያቄ መምረጡ ላይ ደግሞ ጥናት ነው የጀመረው። ጥያቄ መምረጡ ላይ ደግሞ አብዬ በርሰወ እና ይመርጣል ማለት ነው። እነዚህ ክብ ታረኳቸው። ሌላ አንድ ጥያቄ እነሱን ጠይቁ። ላይመልሱት ይችላሉ የምትሉትን ቶሎ በሉታ።
ያው 13ኛ።
13ኛ ጥያቄ አሁን ጠይቁ። 13ኛ ጥያቄ እነሱ እናንተን ይጠይቃሉ። ጥያቄውን ልስጥህ። ይኸው እናንተ ተመካክራችሁ ነው የምመልሱ። 30 ሰከንድ ነው ያላችሁ።
ቅሬ ማለት ምን ማለት ነው? ቅሬ ማለት ምን ማለት ነው?
አንተ አልወሰድም። 30 ሰኮንድ ነው ጎበዝ፣ እንዳያልቅባችሁ።
ጥሬ አይደለም ያልኩት፣ ቅሬ ነው።
ቅሬ ማለት ምን ማለት ነው?
አይ ጥሬ ስትሉ ስለሰማሁ።
ምን አለ?
ቅሬ ማለት
እስቲ መልሱ ለማናቸው።
እሺ ማለት ትክክለኛ መልሱን አላውቅም፣ ግን ቅሬ ማለት የሀዘን ጥሪ ይመስለኛል። የሀዘን ላይ የሆነ ጥሪ ቅሬ
ጥሪ ማለት ነው።
አይ እኔ እንጃ ብቻ ግን
አሁን እኛ ጋር ጎራ ላይ ወጥቶ አስፋሁን ሰይድ ሙቷልና ኑ ቀብር ነው የሚባለው። እኛ ጋር እንደዛ ማለትሽ ነው ቅሬ።
አዎ፣ እንደዛ እኔ እንደዛ ይመስለኝ።
አዎ ደህና ነሽ። ቅሬ ማለት እንዲሁ እንዴት ግን ሳሽው ደህና ነሽ እኮ። ቅሬ ማለት እንግዲህ በገጠር እድር ማለት ነው።
ተጠግቼ ነው።
ለሙከራቸው እድር ማለት ነው። ፍርዱን እንግዲህ ለአያዳኘት ትተናል። ተይህ ተተከበበው ውስጥ እናንተ ደግሞ ለነሱ አንድ ጥያቄ አውጡ። በይህ ውድድር አንደኛ የወጣ ቡድን ወዲያ ዘመድ ትራክተር ነው ሽልማቱ።
አይ እንቀይረው።
አዎ ከተማ ምን ታደርጋለህ? ግባና ረስ። ገበሬውን ወደ ዘመናዊነት ለማምጣት እያረሰ እያንደፋረሰ እንዲያበላ ለማድረግ የተዘጋጀ ውድድር ነው።
አራተኛ።
ይኸው አራተኛ ጉዳችሁ ጠይቅ። አንድ ነው።
አንድ ነው።
አራተኛ ያነብላችኋል መንግስቱ።
ዲሽታጊና ምንድን ነው?
ትርጉሙ?
አዎ ዲሽታጊና ምንድን ነው? ተመካከሩ። ዲሽታጊና
ትርጉሙ ምንድን ነው? ትርጉሙን የጠየቀኝ ወይስ ዘፈኑ?
ዲሽታጊና ትርጉሙ ምንድን ነው? ምን ማለት ነው? ዲሽታጊና
ዲሽታጊና የዘፈን ስም ነው።
እሱማ ነው። ምንድን ነው ማለት ነው?
ማለት ነው።
ፍቅር ነው።
ፍቅር ማለት ነው።
እኛን ጠይቃችሁ ነበር። እኛን ጠይቃችሁ ነበር።
ሞልቷል።
እኔ እኮ ወይኔ።
ሞልቷል። ዲሽታጊና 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 ቲልሚ ቢጅናል ዲሽታጊና ዲሽታጊና እንደው ታበላሽሁት ይቅር በለኝ። ዲሽታጊና እኔ መቼም በሀገሬ በማሆነ ያልኩት ዲሽታጊና ማለት አሪ የሚባል ብሔረሰብ አለ። የዛ ብሔረሰብ የዘመን መለወጫ በዓል ነው። አጨብጭቡልኝ። የዘመን መለወጫ በዓል ነው። በመላው ኢትዮጵያ ዘመን መለወጫ ነው። አየህ፣ በመላው ኢትዮጵያ እንግዲህ እንዲህ ያሉ ባህሎችን፣ ወጎችን፣ ስርዓቶችን እያመጣን እንጠይቃለን፣ እናውቀዋለን። አሁን እንግዲህ ይጠፋሃል። ከዚህ በኋላ ዲሽታጊና ሲባል ዘመን መለወጫ የሚለው አሁን ይመጣልሃል።
ልክ ጫምባላላ እንደሚባል
ይኸው መጣ። ደግሞ ምንድን ነው እሱ?
እሱ ደግሞ የሲዳማ ክልል የዘመን
ዘመን መለወጫ። ጎበዝ። ለማናቸውም የሁለተኛው ዙር የከስብ ውድድር የቡድን ጥያቄ ተጠናቋል። አሁን ምን ይቀረናል? የተናጠል። የተናጠሉን እንዴት ነው የምናደርገው? አሁን ይሄ ላይ የተከበቡ አሉ አይደለም? የቀሩትን ጥያቄዎች እነግራችኋለሁ። እናንተ ደግሞ ምን ታደርጋላችሁ? ተቀሩ ጥያቄዎች ትመርጣላችሁ ማለት ነው። አንድ አንድ። መንግስቱ አንተ ዘንድ ነህ። አሁን የቀረው ጥያቄ 3፣ 5፣ 7፣ 11፣ 10፣ 12 ነው። ወይቱን ትመርጣለህ?
12።
12 እጠይቅሃለሁ። መንግስቱ ምን ላይ ነህ? ምን እየሰራህ ነው ማለት ነው?
የኪነ ጥበብ ስራዎች ነው የምሰራው።
አዎ።
የ accounting ተማሪ ነበርኩ። Graduate አድርጌያለሁ።
ምን አድርጌያለሁ?
ተመርቄያለሁኝ። ይቅርታ።
አሃ ምርቃ ወስደሃል።
አዎ።
እናትህ ሳይመረቁህ?
አዎ።
እሳ እናትህም መረቁ። ዋና እናትህም እርግጥ ትምህርቱ መቼም ደህና ነው። ተስትምህርትም መስተመረቅ ደህና ነው። ደህና ደግረሃል ማለት ነው።
ደግረር ያለው።
ኧረ
አዎ። ያው ቤተሰብ ማህበረሰቡ ሲመርቅህ ነው ወደ ትምህርት ቤት ውስጥ መመረቅ የምትችለው። ስለዚህ ያለ እነሱ ፍቃድ ምርቃት ስለማያምር እነሱ መርቀውኛል።
አዎ መርቀዋል።
ትምህርት ቤቱ ደግሞ ምርቃቱን ደግሞ አጽድቆልኛል።
12 መርጠሃል።
እሺ።
ጋሜ ምን አይነት የጠጉር አቆራረጥ ነው?
ጋሜ እዚች ጋር ብቻ የምትቀመጥ ነች።
አዎ።
በቃ እሷ ነች ጋሜ።
ሌላውስ?
ሌላው ሙልጭ ነው።
ሙልጭ ብሎ የሚቆረጥ ፀጉር ቁርጥ ነው።
ወይት ነው የምታውቀው አንተ አሁን አይተታል እንዴ?
አውቃለሁ።
አጨብጭቡለት። ጎበዝ ጎበዝ። ጋሜ ይሄ ሁሉ እንዲህ ይላጭና በይህ እንደዚህ አድርገህ ትተዋለህ እስከዚህ ድረስ።
ትክክል።
ጋሜ ይባላል። ጋሜ ቁንጨጮ ለወንድ ለሴቷ ጋሜ እንለዋለን። ምረጭ ጥያቄ። አሁን እንግዲህ 3፣ 5፣ 7፣ 10፣ 11 ቀርቶሻል።
7።
7። አይብ እንዴት ነው የሚገኘው? አይዞሽ አሁን ሴት ነሽ እንግዲህ ሙያ ዋና ነው። አሁን እኛ ሀገር ለማግባትም ሙያ ዋና ነው።
አይብ።
አዎ ሙያ የሌላት ሴት አታገባም። ቁማ ቀሬ በይ።
ወይኔ ጉዴ። እሺ ወተቱ ይገፋና ቅቤው ከወጣ በኋላ በእቃ ተቀምጦ የሚገኘው አይብ ማለት ከጥሬ ወተት የሚገኘው አይብ።
ምኑ? አለቀ ሰዓት አለቀብሽ። ወተቱ ይገፋል፣ ልክ ነሽ። ቅቤ ይወጣል፣ አሬራ ይቀራል። አሬራው ሲፈላ አይቡ ይወጣል።
ሂጄ ሂጄ ተመለሽ።
ተመለሽ። እንዲህ ቅድም እንዲህ ነኝ ያለችው እሷ ናት። እንደገና እንዳትመለሽ።
እሺ።
አቤል ስንት? 3፣ 5፣ 10፣ 11 አለ።
5።
5። ጎርጎራ ወይት አካባቢ የሚገኝ ታሪካዊ ቦታ ነው?
ጎርጎራ የሚገኘው አማራ ክልል ውስጥ
እኮ ወይት አካባቢ?
በሰሜን።
እኮ አካባቢው አሁን ተዊ፣ አሁን የክልል አልጠየኩም።
ጎንደር።
አታነከ አጨብጭቡለት።
ጎንደር ውስጥ።
ጎንደር ነው፣ ጎንደር ነው፣ ጎንደር ነው። ጎርጎራ ጎንደር የሚገኝ ታሪካዊ ቦታ ነው። አሁን እየተሰራ ያለ የሚጎበኝ ቦታ ነው ማለት ነው። ፍቅረ መጣን አንተ ጋር። አንተ ስደው ምን ላይ ነህ? እስቲ አውጋና አሁን ቅድም ጀመር አድርገልኝ ነበር።
ያው በብዙ ሙያ ነው ያለው። አስተምራለሁ፣ አስተማሪ ነኝ። ከሱ በተጨማሪ ደግሞ ግጥም መድረኮች ላይ አሁን ትንሽ ርቅ ያለው ለምን አብዬ በርሶማ መጡና አብዬ በርሶማን ይዤ ስለሆነ በብዛት የምሄደው ግጥሙን ትንሽ ተወት አድርጌዋለሁ። ግን ግጥምን በጣም ነው የምወደው። በመጽሐፉም ያው እስካሁን እንዳልኩ በተለይ ሰባራ ጥላ በዚህ አመት 2015 ላይ ሰኔ ላይ የታተመ ነው። መንትያ ወንድሜን ለማሰብ ነው የጻፍኩት። መንትያ ወንድሜን በመኪና አደጋ አጥቼ ነበር። ያችን የሙት አመቱ ቀን ያችን መጽሐፍ አስመርቄ እጅግ በጣም ተወዳጅ ሆኖ በተራኪ ሁሉ ተተርኮ ኦንላይንም እየተሸጠ ያለ መጽሐፍ ነው እና ከሱ በተጨማሪ ያው ቅድም እንዳልኩ ዘሄርሙ የሚባል መጽሐፍ ለንባብ አብቅቻለሁ። ይህንን ይመስላል።
ትንሽ ነገር አትልም? ተግጥምህ ቆንጠር አድርገህ።
እናንተ ጋር አሁን አንተ ከበሬ ጋር ተነጋግረህ ታውቃለህ?
በሬ ጋር ታዲያስ?
እኔ ግን
ምን እለዋለሁ መሰለህ፣ አለመው አድቅቀው፣ አለመው አድቅቀው፣ አለመው አድቅቀው እለዋለሁ። በሬ ሹሩሩ፣ በሬ ሹሩሩ፣ መጋል ሹሩሩ፣ ሻሾዬ ሹሩሩ፣ አንተ ትትኖር ነው ከተማው ገጠሩ ማማሩ ማማሩ እለዋለሁ።
እሺ። እና እኔም ደግሞ አንድ ጊዜ ከበሬ ጋር የማውላት እድሉ ገጥሞኝ ነበር እና በርዬ በርዬ ያንተን ውለታ መቼ ያውቋል ጌታ፣ በሰፊ ገበታ በዋንጫ ጋጋታ እንጫዋት ማታ ብሎ እያሞገሰህ የገረፈህ ገራፊ ጌታ፣ የእህል ውሃ ጊዜው አልቃ ቢመጣ ለሱም ሌላ አለቃ፣ የተገረፍክበት ጅራፍ ቢሰጥህ ላንተ ማንን ነው ቀድመህ የምትገርፍ ስለው
በሬውን።
አዎ፣ የመሬቱን ሰርዶ ጎልጉሎ አንድ ሸክም ጭቃ በቀንዱ አዝሎ ያለፈ ግርፉን እያስታወሰ የጀርባውን ጠባሳ በምላሱ እየዳበሰ ማንንም ሲል መለሰ። እንዲህ በመልሱ ተገርሜ ለምን አልኩት ደግሜ፣ ስለማውቃት የግርፍን ነገር ለምን ብዬ ነው ሁለተኛ የምገረፍ? ልክ እንደዚህ እንደዛሬው የገረፈ ቢባል ይገረፋል። ይሄው በሬ ሌላ ቀን በጣም የሚገርምህ ነገር በጣም ወፍሮ ደልቦ ሳር የያዘ ሰውዬ ሲከተል አየሁት እና እኔ ደግሞ በተራ የገባሁለታ ሳር ያመጣላ ሳር ያመጣላ ሳር ሳር ያመጣላ ሳር ያመጣላ ሳር መውጫና መግቢያ በር ሆድህ ይሁን መንገድ፣ የምትበላው ጭድ ወደ ጎንህ አይሂድ። ምክንያቱም ቢላ የደለበን ገላ ነው ቀድሞ የሚበላ። ቢላ ቢላ ይወዳል የበላ፣ ይወዳል የበላ፣ ቢላ ይወዳል የበላ፣ ይወዳል የበላ። ባታጓጓም ምድር እድሜህ እንዳያጥር ስጋ አትያዝ አትወፍር። ባታጓጓም ምድር ስጋ አትያዝ አትወፍር፣ እድሜህ እንዳያጥር እየከሳህ እደር፣ አጥንትህ ይቆጠር። ስጋ አለው አደጋ፣ አለው አደጋ፣ ስጋ አለው አደጋ፣ አለው አደጋ። ሞኙ አትሸወዳ፣ ሞኙ አትሸወዳ፣ ገደሉን እመያ ለሳር አትነዳ። ጭዳቸውን ሰጥተው በጭንህ ላይ ሙዳ ይቀበሉበታል የዘመድ እንግዳ። በሆድ አለ መሸወድ፣ አለ መሸወድ፣ በሆድ አለ መሸወድ፣ አለ መሸወድ። የሰጡህን ሁላ አጋብሰህ አትብላ፣ እንዳይዳረጉ እግሮችህ ለገመድ አንገትህ ለቢላ። ሳር በያዙ እጃቸው እያሻሹህ በሽንገላ በጭዳቸው የጭን ስጋ ሊወስዱ ነው ካንተ ገላ። ሳር ያመጣላ ሳር ያመጣላ ሳር።
አመሰግናለሁ። እንግዲህ የቀራችሁ 3 ቁጥር፣ 10 እና 11 ቁጥር ነው።
3 ቁጥር።
3። የመኸር ወቅት ሙሉ በሙሉ የሚይዛቸው ሁለት ወሮችን ጥቀስ።
ሁለት ብቻ ነው እንደሚይዘው መኸር?
መኸር ሁለት ሙሉ በሙሉ የሚይዛቸው ከ15 15 አንድ ወር ይይዛል ሙሉ በሙሉ። አዎ።
ታህሳስና ህዳር፣ ህዳርና ታህሳስ።
አንድ እድል ልስጥህ።
ቆይ፣ ክረምት ህዳርና ታህሳስ፣ ታህሳስና ጥር። አረ በጋ፣ ወደ በጋ ይሄዳል። ህዳርና ታህሳስ።
አልቋል። ህዳርም መልሷል። ጥቅምትን አተዋላል። ጥቅምትን ያላገኘው እሷን እንግዲህ አያዳኘ ይፈርዳሉ። 10 እና 11 አለ። 10። ዋንጫ ልቅለቃ ምንድን ነው?
እስክስታ።
እ?
እስክስታ።
የወይት ወይ እንዴት? ዋንጫ እኮ ነው ያልነው።
አይ፣ ምንድነው ይሄ ቀጥታ ትርጉሙ ሳይሆን ቅኔያውያን ቃሉ ቅኔ ነክ ነገር ይመስለኛል። እና ዋንጫ ልቅለቃ ሲባል እኔ እስክስታ እንደሆነ ነው።
እንዴት ያለ እስቲ?
አብዛኛው በአንገት።
አዎ፣ እስቲ በይው ጥቂት እንደው እስቲ።
አይ፣ እኔ የአንገቱን ብቻ አልችለውም።
እስቲ
አብረሽ በይዋ።
መልሰዋለች። ትክክል ነው። ዋንጫ ልቅለቃ ማለት የጎጃም እስክስታ ማለት ነው። ብሩክ።
ወይ።
11 ቀረህ እንግዲህ እሱ ብቻ ነው ያለው። አይኗ ሲንከባለል ታል ጠጉሯ ምን እንላለን? አይኗ እንደው ተንከባለል። አሁን የኔ አይን አይንከባለልም።
ሲዘናፈል።
እ?
ሲዘናፈል።
እ?
ሲዘናፈል።
ሲዘናፈል።
ጠጉሯ አይደል የራሷ ነው የሰው የሚለውን ሳይተዋል አላየሁም። አሁን ጠጉር እኮ ችግር ነው አይደለም? የማን ነው የሚለው አሁን የኔ አጎቴ ሚስት አለኝ እንደዚህ ነቅላ ታስቀምጣለች። ማታ ጧት ስትነሳ እስቲ ያን ጠጉር አቀብለኝ፣ ጠጉር አቀብለኝ እንዲህ ሆኗል። አሁን ፌሽኑ መልሶታል። ቲዘናፈል ነው የሚባለው። ጠጉር ቲዘናፈል፣ አይን ቲንከባለል ነው የሚባለው። ሁለተኛው ዙር የከስብ ጥያቄና መልስ ውድድራችን በይህ ተጠናቋል። ሶስተኛውን ዙር ውድድራችንን ልንጀምር ነው። ጥቂት ቆይተን እንመለሳለን።
የልማት ሀሳብ ጥንስስ ተባስቶ ተፈትሎ ከግቡ ሲደርስ እኛ ቀደምት የኢኮኖሚ አነቃቂ ኃይል ነበርን። ጠምደው ሲያርሱ፣ ዘርተው ሲያጭዱ፣ የማሳው ፍሬ ሰምሮ ጎተራው ሲሞላ ምርኩዝ ሆነናል። የጥበበኞች ብዕር ከወረቀቱ ሲያርፍ እጅ አውሰን ሂሩት አባቷ ማን ነው ብለን ከጥያቄዎቻቸው መልስ ጋር ያስታረቅን ችግር ፈቺዎች፣ በእሳት ወላፈን ተፈትኖ ቅርጹን እንደያዘ ብረት ሀሳብ ተጋርተን መንገድ መርተን የሀገርን ልማት አንጸን ለትውልድ ያሻገርን ባለአሻራዎች፣ በዓለም አደባባይ ሀገራችንን የወከለ ቦንድ አትመን በራስ አቅም በተባበረ ጉልበት ውሃን ወደ መብራት ያሻገርን የዘመን ችግር ፈቺ ድልድዮች፣ ያልታዩ ገጾችን ገልጠን ልዩ ተሰጥኦን አፍክተን አዳዲስ ሀሳብ አዳብረን አብረን ለማደግ በጋራ ምንሰራ፣ ከኢንዱስትሪ ግንባታ እስከ ምርት አቅርቦት ሀገር የሚገነቡ ባለራዕዮች ደጀን ሲሹ አብነቶች፣ ከግዙፍ ኢኮኖሚ በስተጀርባ ስማችንን በደማቅ ቀለም አትመን የብዙዎችን ሕይወት ለዘመናት ያቀና ባለብርቱ እጆች፣ ከአንድ ክፍለ ዘመን በላይ የልማት አገልጋይ የኢትዮጵያ ልማት ባንክ የልማት አጋሩ።
ተመልካቾች አሁን ሶስተኛው ዙር ውድድር ላይ እንገኛለን። ሶስተኛው ምንድን ነው? አገልግል። አገልግል ውስጥ ምን አለ? ዘፈን አለ። ዘፈኑን አብረን እንዘፍንና እንደለቅና እንዘፍን እንጨፍርና የዘፈኑን አካባቢ እንነግራለን። ሁለተኛው ደግሞ እንደዚህ የሚረጭ ምስል አለ። እሱን እያያችሁ አገልግሎቱን ማስረዳ ነው። እዛው ላይ መጨረሻው ላይ ምን አለ? ከተማ አለ። ከተሞቻችንንም እናነሳለን። ለምን? ገጠርና ከተማውን ለማግባባት ለማስማማት አንድ ለማድረግ ነው። ግብርና የክብር ስራ፣ ገበሬ የክብር ስም ነው። ዘፈኑን አምጡ። ይህ ዘፈን ምንድን ነው ስሙ? የወይታ አካባቢ ዘፈን ነው። 30 ሰከንድ አላችሁ። ይቦንጎ ይባላል።
የሀዲያ።
የሀዲያ።
የሀዲያ ዘፈን ነው።
አዎ።
ዘፋኙ ስንታየው
ስንታየው ይባላል።
አጨብጭቡላቸው፣ መልሰውታል። ይቦንጎ ይባላል። የሀዲያ ዘፈን ነው። ዘፋኙ ስንታየው ጥላሁን ይባላል። ጥናት ይህንን በትክክል መልሷል። ጎበዝ ጎበዝ። አሁን ደግሞ እንግዲህ በዛው ምልክት ነው የምከደው። በምልክት አንድ ሰው እዛ ይወጣል። ተስማሙና ነይ ወደዚህ እንዲያትሸነፉ ነይ። አሁን እንግዲህ አይቶ አገልግሎቱን ነው የምታስረዳው አንተ።
በገጠር ላይ ለእህል የምንጠቀምበት ነው።
ቶሎ ቶሎ
ማጭድ።
ቀጣይ።
እሺ፣ በገጠር እንትን ነው ለልጆች ማዚያ የምንጠቀምበት።
አንቀልባ።
ጎበዝ።
ውሃ የምንጠጣበት ሰው።
ቦርዴ።
ኩባያ።
ወይንም ደግሞ እሺ ቦርዴ ምናምን ነገር የምንጠጣበት።
ሽክና ወይ ደግሞ ቅል።
ቅል።
ጎበዝ።
ቀላው ቀላው ቀላው። 10 10 ነጥብ ነው እኮ ያለው አንዳንዱ። አሁን ከተማ ነው። ይሄንን በዘፈን ነው እንግዲህ ዝፈን ወይ ደግሞ ተደለቅ እነሱ ይሞክሩ።
ትግረኛ።
ትግረኛ።
ትግራይ።
ከተማ ነው የምጠሩት።
መቀሌ።
መቀሌ።
መቀሌ ነው። ኧረ ጨርሰዋል። አልቋል አልቋል። አጨብጭቡላቸው። አሁን ደግሞ ተራው እንግዲህ የሶስተኛው ዙር አገልግላችሁን የምታስከፍቱት እናንተ ናችሁ።
ሲበተን
ማጨብጨብ ብቻ አይደለም። እስቲ ይሄ የወይት አካባቢ ዘፈን ነው ጥያቄው።
ጎጃም። ጎጃም።
አንድ እድል ልስጣችሁ። ታስር ነው ጎበ ይሄ አንቱ አንድ እድል ሰጥቻችኋል።
ወሎ።
ወሎ ነው። ኧረ ወሎ ነው የሚሆነው። ምክንያቱም ኧረ ተይ ወሎ መሰለኝ።
እንዴት ነህ የሚለው።
አይ ወሎ ነው፣ more ወሎ ነው የሚመስለኝ።
አመልካች ወይ የዘፈን እንግዲህ ወይም
ልጅ እኮ ጓደኛ
ሰቆጣ ዋግምራ አበበች ሰቆጣ ይሰኛል ዘፋኑ።
ዋግምራ ሰቆጣ።
የዘፋኙ ስም ይግዛው በላይ ይባላል።
መቼ
ሰቆጣ ነው።
ዳኝነቱ የኛ አይደለም፣ ያያ በፍርዱ ነው። እንግዲህ ፍርድ ይሰጡበታል። አሁን ወደ ምልክት ማሳያው ይሄዳሉ። እዛም የሄደው ማን ነው? አብዬ በርሶማ አንድ ሰው አሁን ወዲህ ታዲያ ሰፋ አድርጓት። አዎ ወይ
ተከትፎ የሚበላ ፍራፍሬ፣ ተከትፎ የሚበላ ፍራፍሬ።
ቶሎ ቶሎ መልሱና።
ካሮት።
ልክ እንደ እንትን እንደ ቅል አይነት ነገር ሆኖ፣ ቅል አይነት ነገር ነው።
ትርንጎ።
የቅል ቅል ታውቃላችሁ አይደለ? እንደ ቅል አይነት ሆኖ እንደዚህ ተከትፎ ምናምን እንደ ድንች ነው የሚሆነው። እንደ ድንች ነው የሚሆነው። እሱ እኮ ሀባብ እኮ ቀጥታ ነው። ይሄ ተቀቅሎ እኮ ነው የሚበላው። እንደ ድንች አይነት ነገር ነው።
ቀይ ስር?
አይደለም፣ አይደለም፣ አይደለም። እንደ ቅል አይነት ነገር ሆኖ ልክ ተከትፎ ምናምን የሚበላ ዱባ።
ዙራችሁ ዱባ ነው። ዱባ ነው። ዱባ ነው። ቀጥል። ዱባ ነው።
አነሳ ያለች እንስራ በድሮ ጊዜ እንስራ አይደለችም። በድሮ ጊዜ ሴቶች ጠዋት ላይ የእጅ ውሃ ሲወጡ ይዘዋት የሚወጧት።
ቶፋ።
ቶፋ። ቀጥል።
የእጅ ውሃ ምን እንደሆነ ታውቃላችሁ? ይሄ ደግሞ እንትን የሸክላ ውጤት ሆኖ ጠላ የሚጠመቅበት ትልቅ እዩ።
ጋን።
መልስ እንጂ።
ጎበዝ። አሁን እንግዲህ ከተማ ነው የሚመጣልህ። ገምቱ።
አፋር።
ቶሎ ቶሎ አሳያንተ።
ጋምቤላ።
ሌላ እስኪ ምልክቱን ሌላ አሻሽልን። የጭፈራ አይነት ነው እሱ?
ኧረ በአንገት ምናምን።
ቶሎ በይ። ቶሎ በይ።
በአንገት ምናምን እንደዚህ።
ናዝሬት።
ኧረ ወንዶቹ።
ሸዋ። እስኪ ትንሽ።
ይሄ በአንገታቸው ምናምን።
ጎንደር።
ጎንደር፣ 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 ጎንደር። አለቀ አለቀ። አጨብጭቡለት ፍቅርና ናዝ።
እንደዛ ሳይቼ።
እንደዚህ እኮ ነው ያለው። እንደዚህ እኮ ነው ያለው።
እንደዚህ አይደል ሲጨፍሩ?
ጎንደርኛ እንደዚህ ነው፣ እንደዚህ ነው።
እሱ ዘመናዊ ነው።
ተው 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 ተው፣ ማሩ እንዳያየ።
ዞሮ ተመልሷል እኮ። ስላስረዳው እኮ ነው የተመለሰው።
እሷ ናት ጎበዝ ናት እንጂ
እግዚአብሔር አቦ ላይ ቶሎ ብሎ ጎንደር ላከላት። ጅብ በልቶት ነበር። እንደዚህ እንደዚህ ስትል ፈረስ አስጠራ።
እኔ ባይዜ ፈረስ
ወይ ጉድ!
አይ ማሩ ነው ጥፋተኛ ግን። ማሩ ነው ጥፋተኛ። Percent ጭፈራውን እኮ እንትን አላት። ስለዚህ ለዛ ነው።
ምን የትኛው? ይሄ እሱ ጋር እንደዚህ ነው እንደዚህ።
ለጥምቀት የሚደምቅበት።
የት ሀገር ያለው ጎንደር ነው የምታውቀው አንተ?
እንግዲህ እያልኩ እኮ ነው አንተ።
አንገት ላይ።
ኧረ እንደሱም ጥሩ ነው።
እንዲህ እንዲህ እያለ እንግዲህ ውድድራችን አውድማ ላይ የዛሬውን ዙር የዛሬውን ውድድር በይህ አጠናቀናል። ምን ቀረ? ውጤት። ማን ወደሚቀጥለው አለፈ? ወደ ትራክተሩ እየተጠጋ የሚሄደው ማን ነው? በነገራችሁ ላይ ስድስት ዙር ብቻ ነው ውድድሩ። በስድስተኛው ዙር ሽልማቱ።
ሶስት እኮ ዛሬ አለቀ።
አንዱን ዛሬ አድርገናል። አሁን እንግዲህ ወደዛ ወደ ትራክተሩ የሚወስደው መንገድ የያዘው ማን ነው የሚለውን አያዳኘ በፍርዱ ብቅ ብለው ውጤቱን ይነግሩኛል። እኔም ሂጄ ተሳቸው ተቀብዬ እመጣለሁ።
አሸናፊውን ለመለየት ውጤቱን ደምሬና ቀንሼ ለማሩ እስከምነግረው ድረስ መልእክት ሰምተን እንመለስ።
አሁን እንደዚህ እንደዚህ ዘንጫለሁ አይደለም? ማን ያዘነጠህ በለኝ።
ማን ያዘነጠ?
ሪቾስ ልብስ ይባላል። 22 ሪቾ።
ሪቾ።
22 ነው። ጸጋ ህንፃ አንደኛ ፎቅ ትገኛለች። ስልክም ሰጥታኛለች 0913 76 87 17 ወይም 0929 32 66 39 መዘነጥ ትችላላችሁ። እኔም አለ ይብልሃል አይደለም?
እንዴ ያው እንደዚህ እንዴት ነው? አያምርም የለበስኩት?
ኧረ አምሮብሃል።
እንደውም በቃ አንድ ነገር ልስጥ።
አቤል ወዴግ።
አንድ ነገር ልስጥ።
እስቲ ስጦታ ይዛችሁ እየመጣችሁ ተወዳዳሪው ስጦታ ወረቀት ነው፣ ወረቀት ነው። ጉቦ እንዳይመስልብኝ።
ሁሴን ይባላል። የሀገር ባህል ልብስ ዲዛይነር ነው።
እሱን ያዘነጠህ እንደዚህ
እንደዚህ ያዘነጠኝ ጨርቆስ ገበያ ማዕከል ውስጥ ይገኛል።
የጥናትና የአብዬ በርሶማ ቡድን ነበሩ ሲወዳደሩ የነበሩት።
እንግዲህ ውጤቱ አልቋል። ኃላፊውን ቡድን ደግሞ ማሩ ያነብላችኋል።
አሸናፊው ቡድን 70 አንጥቷል። አሸናፊው ጥናት ቡድን 70 በማምጣት አሸናፊ ሆነዋል። 70 አንጥተዋል። 70 በማምጣት የምልክቱ 10 10 10 አድርገው ላፉት አምስቱንም 50 ነው ያመጡት። ተዛ ቀርበው ግን በዙር ግን አብዬ በርሶማ ነበር ያሸነፈው። ጥያቄ ላይ ምልክት ላይ ጥቂት ጥቂት ተበላ። 50.5 አንጥቷል። አጨብጭቡላቸው። የሚቀጥለው ሳምንት በሌሎች ተወዳዳሪዎች እስከምንገናኝ ጥናትና አብዬ በርሶማ እናመሰግናለን። ጥናት የሚቀጥለው ዙር ላይ ሌሎች ተወዳድረው ሲጨርሱ ትመጣላችሁ። የገጠር ሆነ የከተማ ሰው ውድድር ብቻ መልሳለሁ ያለ እንዲህ ሶስት ሶስት እየተቧደነ ወዳጅ ወዳጁ ጋራ እንትን እያለ ማለት ነው እየተሰናቀረ ተመዝግቦ መወዳደር ይችላል። ይኸው ስልኪው ይህ ላይ SMS ማድረግ ትችላላችሁ። የዛሬውን አበቃን። ኧረ ጥናት ከባድ ከባድ ሰው ከባድ ቡድን ነው። ሬክ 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 ግባልኝ ነው። እናመሰግናለን።